ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜ አብራችሁ ይቆዩ። የህዳሴ ግድብንና ግብፅን በተመለከተ የአሜሪካ ኮንግረስ ኢትዮጵያንን የሚደግፍ የውሳኔ ሀሳብ እንዲያስተላልፉ ታዋቂው የሲቪል መብት ተሟጋች ጄሲ ጃክሰን ጠየቁ። ጄሲ ጃክሰን በኮንግረሱ ለጥቁር ኮከስ ቡድን መሪ ግብጽ ሰሞኑን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአባይ ወንዝን በተመለከተ ስላስገባችው ሰነድ ደብዳቤ ጽፈዋል። በደብዳቤያቸው ኮንግረሱ ናይልና ግብፅን በተመለከተ ኢትዮጵያን የሚደግፉ የውሳኔ ሀሳብ እንዲያስተላልፉ ነው የጠየቁት። አያይዘውም ግብጽ በናይል ወንዝ አጠቃቀም ላይ ከዚህ በፊት ያለ ኢትዮጵያ ይሁንታ የተደረሱ የቅኝ ግዛት ስምምነቶችን ለመተግበር ትሞክራለችም ነው ያሉት። ላብነትም በፈረንጆቹ አቆጣጠር 1929 እና 1959 የተደረሱ የቅኝ ግዛት ስምምነቶችን ጠቅሰው ስምምነቶቹ ግብጽና ሱዳን ያለ ኢትዮጵያና ያለ ሌሎች የናይል ተፋሰስ ሀገራት ይሁንታ የተፈረሙ መሆናቸው ነው የጠቀሱት። ከዚህም ባለፈ ግብጽና ሱዳን በናይል ወንዝ ላይ የአንበሳውን ድርሻ በብቸኝነት እንዲይዙ የሚያደርግ ዓለም አቀፍ ድንበር ተሻጋሪ ወንዞችን በተመለከተ የተደረሱ መርሆችን የጣሰ መሆኑንም በላብነት ጠቅሰዋል። ጄሴ በደብዳቤያቸው እንዳስተላለፉት ግብጽ ኢትዮጵያን ሳታማክርና ሳታወያይ ናይል ወንዝን ተጠቅማ የአስዋን ግድብን መገንባቷንም ጠቁመዋል። ኢትዮጵያ ከናይል ወንዝ 85% ድርሻ ታጣለች ያሉት ጆሴ፣ ይሁን እንጂ የተፈጥሮ ጸጋ የሆነውን የአባይ ወንዝን እንዳትጠቀም ግብጽ የምትከተለው አካሄድ ከሕግም ሆነ ከሞራል አኳያ ተቀባይነት የሌለው መሆኑን ጠቁመዋል። በተጨማሪም የአሜሪካ መንግስትና የዓለም ባንክ በግብጽ ላይ የኢትዮጵያ ተፈጥሯዊ ጸጋዋን የመጠቀም መብቷን ታሳቢ ያደረገ ውሳኔ እንዲያስተላልፉም ጥሪ አቅርበዋል። ካይሮም አሁን ላይ አሜሪካና የዓለም ባንክን በመጠቀም በሌሎች የተፋሰሱ ሀገራት ላይ የቅኝ ግዛት ውል ለመጫን እየሞከረች መሆኑን በደብዳቤያቸው ጠቁመዋል። ከዚህም አንጻር የአሜሪካ መንግስትም ሆነ የዓለም ባንክ የአደራዳሪነት ሚና እንደሌላቸው በማንሳት አሜሪካንም ከቅኝ ግዛት ውል እቅድ ልትወጣ ይገባል ሲሉ ጥሪያቸውን አቅርበዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ ለጤና ሚኒስቴር 11.5 ሚሊዮን ብር የሚገመት የኮሮና ቫይረስ መከላከያ ግብዓቶችን ድጋፍ አደረገ። የጤና ሚኒስትር ዶክተር ሊያ ታደሰ ለተደረገው ድጋፍ አመስግነው ድጋፉ ቫይረሱን ለመከላከል ለሚደረገው ጥረት ከፍተኛ አስተዋጽኦ አለው ሲሉ ጠቁሟል። የድጋፉ ኮሚቴ አስተባባሪ የሆኑት አቶ አምሃ መኮንን በበኩላቸው የተደረገው ድጋፍ የፊት መሸፈኛ ማስኮች፣ ጓንቶች፣ የእጅ ንጽህና መጠበቂያ፣ የመመርመሪያ መሳሪያዎችና ሌሎቹም የመከላከያ መሳሪያዎች እንዳሉበት ገልጸዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።